ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ዛሬም በሌላ በአዲስ ቪዲዮ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት የአልጫ ምንቸት አብሽ አሰራር ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። እዚህ ጋር መጥበሻ ጥጄ ዘይት እየጨመርኩ ነው ማለት ነው። ዘይታችን እስኪግልልን በጎን እንቁላላችንን እንቀቅላለን። ያው ምንቸት አብሽ ስንሰራ እንቁላል ያስፈልገናል ማለት ነው። ከጎን እንቁላላችንን እንቀቅላለን። እኔ እንቁላሉን ስቀቅል በቀዝቃዛ ውሃ ነው የምቀቅለው ማለት ነው። አሁን ዘይታችን ስለጋለ ሽንኩርታችንን እንጨምራለን ማለት ነው። እኔ የተጠቀምኩት የሽንኩርት መጠን 3 ትልልቅ ራስ ነው። ደቀቅ አድርጌ ነው የከተፍኩት ማለት ነው። እናንተ ደግሞ እንደ ቤተሰባችሁ መጠን ወይ እንደምትሰሩት የስጋ ብዛት መጠን አይታችሁ ነው የምትጨምሩት ማለት ነው። ሽንኩርታችን እንደዚህ በጎን እየጠበስን ነጭ ሽንኩርት እንጨምራለን ማለት ነው። ነጭ ሽንኩርታችንንም እንደዚሁ ጨምረን አብረን እንደ ሽንኩርታችን እናበስለዋለን ማለት ነው። ልክ በዚህ መልክ ካበሰልን በኋላ እርድ ነው የምንጨምረው ማለት ነው። እርድ የሚያስፈልገንን ያክል እንጨምራለን። እያየን ነው የምንጨምረው መጠኑን፣ በጣምም እንዳይበዛ በጣምም እንዳያንስ እያየን ሲያንሰን መጨመር ነው ማለት ነው። እኔ ትንሽ ያነሰው ስለመሰለኝ ትንሽ እጨምርበታለሁ ማለት ነው። እዚህ ጋር የጠርነውም እንቁላል በስሎልናል ማለት ነው። እሱንም እንደዚሁ እዚህ ጋር የበረዶ ውሃ ወይም በጣም ቀዝቃዛ ውሃ አዘጋጅቻለሁ። እንቁላሉንም አውጥተን ቀዝቃዛ ውስጥ እንጨምራለን ማለት ነው። ያው ለመላጥ የሚመቸናልኝ ይቀዘቅዝልናልም እንቁላሉ። በዚህ አጋጣሚ ለመጀመሪያ ጊዜ ወደ ኒና ቻናል ስትመጡ ለመጀመሪያችሁ ጊዜ ከሆነ እንኳን ደህና መጣችሁ። Subscribe በማድረግ ከጎን የደወሏን ምልክት በመጫን አዲስ ቪዲዮ ስሰራ ወደ እናንተ ይመጣል ማለት ነው። ለነባሮች ደግሞ ስለምትከታተሉኝ ከልብ ከልብ አመሰግናለሁ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ላልጫችን ቆንጆ ጣዕም የሚሰጠው አሁን ደግሞ የነጭ ቅመም ነው የምጠቀመው ማለት ነው። ነጭ ቅመም ትንሽዬ ነው ያደረኩኝ። ልክ በዚህ መልክ በደንብ ጊዜ ሰጠን ከጠበስነው በኋላ ቅቤ ነው የምንጨምረው ማለት ነው። ቅቤያችን ቀድመን መጨመራችን ያው ጣዕሙ ላይ ቆንጆ ጣዕም እንዲኖረው ያደርጋል ማለት ነው። በመቀጠል ደግሞ የተፈጨውን ስጋ እንጨምራለን። ስጋችንንም በደንብ እንደዚሁ ጥብስ አድርገን እናበስለዋለን። እዚህ ጋር ስጋችንን ስንፈጨው ያው የግድ ነጭ ቀይ ብቻ መሆን የለበትም ማለት ነው። አልፎ አልፎ ነጭም ቢኖረው ቆንጆ ነው የሚሆነው። ለጣዕሙም በጣም አሪፍ። እዚህ ጋር በደንብ ጥብስ አድርገን በራሱ በስጋው ውሃ በስሏል ማለት ነው። አሁን ደግሞ ያዘጋጀነውን ትንሽ መረቅ ሊኖረው ስለሚገባ ያዘጋጀነውን በጎን ያፈላነውን ውሃ ጨምረን ደግሞ እናበስለዋለን ማለት ነው። እዚህ ጋር ቪዲዮው ላይ ሲታይ ያው ነፃ ያለ ይመስላል፣ ግን እርዱ በጣም በቂ ነው።
አሁን ደግሞ ይበቃል ያልነውን ጨው እንጨምራለን ማለት ነው። ያው የሚያስፈልገንን የሚበቃንን ያክል ጨው እንጨምራለን። ልክ እንደዚህ በደንብ ካበሰልነው በኋላ ለጣዕሙ ቆንጆ ነው በጣም በሶ ብላ ማለት ነው። አልጫ ስንሰራ በተለይ ብንጠቀመው እንደዚህ ቅጠሉንም ሆነ ፍሬውን ብንጠቀመው ቆንጆ የሆነ ጣዕም ይኖረዋል ማለት ነው። በመቀጠል ደግሞ እዚህ ጋር ያዘጋጀነውን እንቁላል የላጥነውን ሰንጠቅ ሰንጠቅ እያደረግን ዝቅ ባለ እሳት አብረን እናበስለዋለን። ልክ በዚህ መልክ ቆንጆ አድርገን በደንብ አብስለነዋል ማለት ነው። ከዚህ ላይ ቅቤን መጨመር ይቻላልኝ። እኔ ግን ይበቃዋል ብዬ ስለማስብ ነው። ቅቤ ብዙም ከታች ዋናው ከስር ማድረጋችን ነው ማለት ነው። ለጣዕሙ በቂ ነው ማለት ነው። ልክ ይህን የመሰለ ቆንጆ የምንቸት አብሽ ባልጫ ሰርተናል ማለት ነው። አሁን ደግሞ ቀምሰን እናየዋለን። የአልጫ ምንቸት አብሽ ለተለያዩ ፕሮግራሞች፣ ለልጆች፣ ለሁሉም ነገር የሚሆን ነው ማለት ነው። ለቅበላም ለጾም መያዣ ቆንጆ ነው ማለት ነው። ይህን ደግሞ ስንቀምሰው በጣም ቆንጆ ጣዕም ያለው የቅቤው taste የበሶ ብለው ሁሉም ይወጣል ማለት ነው። ሰርታችሁ ሞክሩት። በሌላ ቪዲዮ እስከምንገናኝ ሰላሙን ሁሉ እመኝላችኋለሁ። ቻው።